አንዲትን እህት አስታውሳለሁ። እንደዚህ የተሞክሮ መድረክ ነበረና እየተወያየን በነበረ ሰዓት ላይ እዛ እሷ በመድረክ ላይ መናገር ስለከበዳት በግሌ ነው የነገረችኝ። ፍቅር ይዞኝ ነበር አለች። እንግዲህ አሯሩጦ የሚይዘው ፍቅር ነው ማለት ነው የያዛት። እኛ አሯሩጠን ልንይዘው የሚገባ አለ። ያ ፍቅር ሳይሆን አሯሩጦ የሚይዘው ሰይጣን እግዚአብሔርን ለማሳዘን ወጣቶች ሕይወት ላይ የሚጠቀምበት። በፍቅር ስበብ እኮ የእግዚአብሔር ሕግን በርካታ ጊዜ አፍርሰናል። በፍቅር ስበብ እኮ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ አሳዝነናል። በፍቅር የተነሳ በርካታ ኃጢአቶችን እንደ ቀዝቃዛዋ ጨልጠናል። በፍቅር የተነሳ ምን ያልሰራ ነው ነገር አለ? ይሄ ፍቅር ፍቅር ብለን እንጥራው እንጂ ከእግዚአብሔር ጋር ኅብረት የለበት። ሰይጣን የሚጠቀምበት ራስ ወደሆነ ወደ ክርስቶስ እንዳናድግ መንፈሳዊ ሕይወታችን ላይ ጋሬጣ ለመጣል በምድር ላይ ያለውን ሕይወታችን ለማበላሸት የሚያመጣው ነው። ስለዚህ ፍቅር ይዞ ነበር አለች። ከዛ እኔም ዝም ብዬ ነው የሰማሁት። ምን አይነት አይባልም አይደል? ከዛ ይቺ ልጅ ፍቅር በያዘኝ ሰሞን መንፈሳዊ ሕይወቴ ላይ ከባድ የሆነ ተጽዕኖ ፈጠረብኛለች። መጸለይ እንደሚገባ አልቻልኩ። በፍቅር በመያዜ የተነሳ ስለሱ ብቻ ነው የማስበው። ማሰብ የሚገባኝ ግን ክርስቶስን እንደሆነ አውቃለሁ። ግን በሚገርም ሁኔታ ክርስቶስን ማሰብን ትቼ ያንን ጎረምሳ ማሰብ ጀመርኩኛል። ለረዝም ሰዓት ከህሊናዬ አይወጣ። እየሄድኩም ተቀምጬም ማንኛውንም ስራ እየሰራው ህሊናዬ ያለው ከማን ጋር ነው አለች? ከልጁ ጋር ነው አለች። በህሊናዬ ውስጥ ሞልቶ በአእምሮዬ ጎዳና ላይ የሚመላለሰው እሱ ነው። በቃ መንፈሳዊ ህይወቴን ሙሉ ለሙሉ ምን አለው? ተቆጣጠረዋል። እንግዲህ ከእግዚአብሔር የበለጠ የምንወደው ነገር ምንድን ነው? ጣዖት ነው። ከእግዚአብሔር የበለጠ የምናስበው ነገር ምንድን ነው? ለመንፈሳዊ ህይወታችን ጋሬጣ ነው። ከኔ የበለጠ እናቱን ወይም አባቱን የሚወድ ቢኖር ለኔ ሊሆን አይገባም ያለው ጌታ ለዛ ነው። ከጌታ የበለጠ ጊዜያችንን አእምሯችንን የተቆጣጠረው ማንኛውም ኃይል ጣዖት ነው። ከእግዚአብሔር ዙፋን ላይ የተቀመጠ በእግዚአብሔር ቦታ ላይ ያስቀመጥነው ህይወታችንን መንፈሳዊ ህይወታችንን ተግዳሮት ውስጥ ያስገባ ራስ ወደሆነ ወደ ክርስቶስ የጀመርነው መንፈሳዊ እድገት የሚገታ ሰይጣን የላከው ፍላጻ ነው። በቃ ህይወቴን ተቆጣጠረዋለች። ከዛ በኋላ መጸለይ ጀመርኳለች። ምን ብላ? አንድ ሰው ትክክል ያልሆነ የጾታ ስርዓት ውስጥ ሲገባ ምንድነው ማድረግ ያለበት? ምንድነው መጸለይ ያለበት? እስኪ የሚነግረኝ ሰው ከመካከላችሁ ምንድነው መጸለይ ያለበት? ጌታ ሆይ ይሄን ክፉ ነገር ከኔ አርቅልኝ ነው። እባክህን የቸርነትህን ስራ ስራልኝ። አንተን ከማሰብ አንተ ጋር ከመነጋገር አንተን በህሊና ጎዳና ላይ እንድትመላለስ ከመፍቀድ ለሌላ ሰው አንተ የሚገባህን ቦታ አሳልፌ ሰጥቻለሁ። ስለዚህ ጌታዬ ሆይ እባክህን ይህ ክፉ ነገር ከህይወት ያርቅ፣ መንፈሳዊ ህይወቴን እንደ ካሮት ቁልቁል ወደ ታች የሰደደውን ይህንን ስሜት ከህይወቴ ያስወግድልኝ ብሎ መጸለይ መሰረታዊ ነገር ነው። ይቺ ልጅም ብልህነቷን ያወቅኩት በዚህ ነው። መጸለይ ጀመረች፣ አርቅልኝ ብላ። ወንድም እህቶቻችን ማወቅ ያለባችሁ መሰረታዊ ነገር ይሄ ነው። እንዲህ ያለ ፍቅር ሲመጣ፣ እንዲህ ያለ ክፉ ነገር ሲመጣ መንፈሳዊ ህይወታችን እየጎዳ እያያችሁ ዝም ካላችሁት ለእግዚአብሔር ያላችሁ ፍቅር በጣም አነስተኛ ነው ማለት ነው። መንፈሳዊ ህይወታችሁ እየተመናመነ ነው። ጨርሶ ከመንፈሳዊነት ከህሊናችሁ ተደምስሶ ከመጥፋቱ በፊት ልትወስዱት ከሚገቡ እርምጃዎች መካከል አንደኛው ይሄ ነው። ፍቅር ያዘኝ የሚል ተረት እንተወው፣ ምንም አይጠቅመን። በዋነኝነት ልናደርግ የሚገባው ነገር እንዲህ ያለው ክፉ ነገር መንፈሳዊ ህይወታችን የሚጎዳው መንፈሳዊ ህይወታችንን በከፍተኛ ሁኔታ የሚያሽመደምደው እንዲህ ያለ ስሜት ፍቅር ከያዘን ምን ማድረግ አለብን? መጸለይ። ጸለይኩኝ አለች። እግዚአብሔር አምላክ ቸር አምላክ ነው። ልጆቹን የሚተው አምላክ አይደለም። ሩቅ አምላክም አይደለም። እግዚአብሔር አምላክ የሚሰማ ነው። ለምኑ ታገኛላችሁ፣ ፈልጉ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብሏል። በር ምቱ ይከፈትላችኋል ያለ ጌታ ነው። እግዚአብሔር ልጆቹን ፈጽሞ አይተውም። ወዲያውኑ በዚች ልጅ ፊት እግዚአብሔር አምላክ ድንቅ ተአምር አደረገልኛል። ያፈቀርኩት እንኳ እስካይመስለኝ ድረስ ከህይወት የተወገዳል። እሱን ማሰብን እንደ በፊቱ እንደዚህ መልመስመስ፣ የፍቅር ሙዚቃዎችን እየሰማሁኝ እሱን በማሰብ መተከስ፣ እንዲህ ያሉ ነገሮች ሁሉ ከህይወት የተወገዱልኝ አለች።